ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ብሪታንያና ካናዳ የኤርትራ መንግስት ለጦር ሰራዊቱ ያስተላለፈውን ጥሪ አወገዙ። ጆ ባይደን ቻይና በታይዋን ላይ ጥቃት ከፈጸመች አሜሪካ ታይዋንን እንደምትከላከል አስታወቁ። የሶማሌ ክልል ነዳጅ ቁፋሮን ለማስተጓጎል የተሰራው አደገኛ ሴራ ተጋለጠ። አቶ ወርቁ አይተነው የአቪዬሽን ኩባንያ አቋቋሙ። በጣፎ ከተማ 30 ሜትር ጥልቀት ያለውን ጉድጓድ ለማጽዳት የገባው ሰው አየር በማጣት ሕይወቱ አለፈ። በመቀሌ ከተማ ማህበረሰቡ ለህወሓት ጥያቄ አቀረበ። በአዲስ አበባ 550 ኪሎ ግራም የታሸገና የደረቀ ዳቦን ኬክ በመፍጨት ዳግም ጥቅም ላይ ሊያውል የነበረ ዳቦ ቤት ታሸገ። ከዜናዎቹ ጋር አዲስ ጥላና ቤተልሔም ጌታቸው ነን። አርዕስተ ዜናዎቹ በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ብሪታንያና ካናዳ የኤርትራ መንግስት ለጦር ሰራዊቱ ያስተላለፈውን ጥሪ አወገዙ። ሀገሪቱ የኤርትራ መንግስት ጦር ሰራዊቱን ለዘመቻ እንዲንቀሳቀስ ጥሪ ያደረገው በሰሜን ኢትዮጵያ ድጋሚ ላገረሸው ጦርነት ምላሽ ነው ማለታቸውን የፈረንሳይ ዜና ወኪል ዘግቧል። የካናዳ መንግስት ባወጣው መግለጫ የኤርትራ መንግስት በአጭር ጊዜ ቅድመ ማስጠንቀቂያ ተጨማሪ የጸጥታ እርምጃዎችን ሊወስድ ይችላል ብሏል። ሁለቱ ሀገራት የኤርትራን ሰራዊት ክተት ጥሪ ተከትሎ በኤርትራ የሚገኙ ዜጎቻቸውን ከቦታ ቦታ ሲንቀሳቀሱ ጥንቃቄ እንዲያደርጉ አሳስበዋል።
በአዲስ አበባ 550 ኪሎ ግራም የሻገተና የደረቀ ዳቦና ኬክን በመፍጨት ዳግም ጥቅም ላይ ሊያውል የነበረ ዳቦ ቤት ታሸገ። በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 03 ልዩ ቦታው ያሬድ ቤተክርስቲያን ጀርባ ይማ በተባለ ዳቦ ቤት ውስጥ ከህብረተሰቡ በደረሰ ጥቆማ የሻገተና የደረቀ ዳቦና ኬክ ተፈጭተው ዳግም ጥቅም ላይ ሊውሉ ሲሉ እጅ ከፍንጅ መያዙን የወረዳው ምግብ መድኃኒት ጤና አስተዳደር አስታውቋል። የወረዳው ምግብ መድኃኒት ጤና እንክብካቤ ጽሕፈት ቤት ኃላፊ አቶ ዳዊት ደስታ ለብስራት ሬዲዮ እንደተናገሩት፣ በዳቦ ቤቱ ላይ በደረሰ ጥቆማ መሰረት የጽሕፈት ቤቱ ባለሙያዎችና ደንብ አስከባሪዎችን በጋራ በይማ ዳቦ ቤት ሲደርሱ በህገ ወጥ መንገድ የተበላሹ የዳቦ ተረፈ ምርቶችን በድጋሚ በመፍጨትና መልሶ በማዘጋጀት ሊሸጡ ሲዘጋጁ ተይዘዋል። ተረፈ ምርቱ የሻገተና የደረቁ ዳቦዎች እንዲሁም ኬኮች ሲሆኑ ሲመዘንም 550 ኪሎ መሆኑን ኃላፊው አክለው አስረድተዋል። በስፍራው የተገኙ ህገወጥ የድርጊቱ ፈጻሚዎችን ፖሊስ በቁጥጥር ስር የዋለ ሲሆን፣ ህገወጥ ድርጊቱ ሲፈጸምበት በነበረው ተቋም ላይ የወረዳው ደንብ ማስከበርና የምግብ መድኃኒት ጤና አስተዳደር ቁጥጥር ጽሕፈት ቤቶች በጋራ ማሸጋቸውን አቶ ዳዊት ጨምረው አስረድተዋል። የተገኘው የሻገተና የደረቁ ኬክና ዳቦ ጤና ላይ የሚያስከትለውን ጉዳት ለማጣራት ወደ ላብራቶሪ መላኩንም ጠቁመዋል። ኃላፊው ህብረተሰቡ በየሰፈሩ በድብቅ የሚሰሩትን መሰል ድርጊቶች በጥንቃቄ እንዲከታተልና አጠራጣሪ ነገር ሲመለከትም ጥቆማ እንዲያደርግ አሳስበዋል።
የሶማሌ ክልል ነዳጅ ቁፋሮ ለማስተጓጎል የተሰራው አደገኛ ሴራ ሲጋለጥ፣ የቀድሞ የሶማሌ ክልል ነጻነትና እኩልነት ፓርቲ ሊቀመንበር የነበሩት ኢብራሂም ዴሬ የሶማሌን ሕዝብ ከመንግስቱ ጋር ለማጋጨትና የክልሉን ሰላም ለማበጣበጥ ያሴሩት አነጋጋሪ ጉድ ይፋ ሆነዋል። ግለሰቡ በሶማሊኛ ቋንቋ በሰጡት መርዘኛና ብጥብጥ የሚያነሳሳ ቃለ ምልልስ ላይ በሶማሌ ክልል የተገኘው ነዳጅ የክልላችን ሀብት ቢሆንም ነገር ግን ክልላችን በዚህ የነዳጅ ሀብቱ ምንም አይነት የመወሰን ስልጣን የለውም። የሶማሌ ክልል ፕሬዝዳንት ጋራ ብትሄድ በዚህ ጉዳይ ላይ ምንም ሚና እንደሌለው ይገባሃል በሚል ባሰራጩት ቪዲዮ ላይ ይህ ነዳጅ በየትኛው መንገድ ወደ ውጪ እንደሚላክና ለየትኛው company የነዳጅ ቁፋሮ ኮንትራት እንደተሰጠው ክልሉን ማንም አያማክረውም። የሶማሌ ክልል ተወላጅ ነዳጅ ከሚቆፍረው ኩባንያ ኮንትራክት ወስዶ የራሱን መኪኖች መከራየት አይችልም። ከላይ ለሚመጣ አደገኛ ለሆነ ሰው ብቻ ነው ከውሃ ማቅረብ ጀምሮ ያለው የተለያዩ የኮንትራት ስራ የሚሰጣቸው በሚል ህዝብ ለህዝብ የሚያጋጭ ንግግራቸውን ይቀጥላል። በተጨማሪም ግለሰቡ በዚህ አካባቢ ያለውን ትንሹን ችግር ነዳጅ በሚቆፍርበት አካባቢ የሚኖረው ህዝብ ለተለያዩ በሽታዎች ከማድረግ ውጪ ህዝቡ ምንም አይነት ጥቅም ባያገኝም በክልላችን ያለው የነዳጅ ሀብት ለምስራቅ አፍሪካ ይበቃል። ስለ ሶማሌ ክልል ነዳጅ ምንም አናውቅም፣ የኢትዮጵያ መንግስት ነው እንደፈለገ የሚያደርገው በማለት ህዝቡን ከመንግስት ጋር ለማጋጨት እንዲሁም ህዝቡ በነዳጅ ሀብት ተጠቃሚ አይደለህም ተነስና በመንግስት ላይ አምጽ በሚል ባደረገው ቅስቀሳ ነበር ከፓርቲው እንዲሰናበት የተደረገው። የአቶ ኢብራሂም ዴራ ከሶማሌ ክልል የነጻነት እኩልነት ፓርቲ ሊቀመንበርነት ስልጣን መነሳት ምክንያት ጀርባ ከሆኑት ጉዳዮች መካከል በህዝቡና በመንግስት መካከል ቅራኔ በመፍጠር የሶማሌ ክልል ሰላም ለማወክ በማሰብ የሶማሌ ህዝብ በኢትዮጵያ መንግስት እየተበዘበዝክ ነው ተነስ በማለት የሶማሌ ክልልን ህዝብ ከመንግስት ጋር ለማጋጨት የሄደበት መንገድ ከድርጅቱ ውስጥ ደንብ ውጪ በመሆኑ የክልሉ ስራ አስፈጻሚ ኮሚቴ በኢትዮጵያዊነታቸው ላይ ምንም እምነት የሌላቸው አቶ ኢብራሂም ደሬ የድርጅቱ ሊቀመንበር ሆኖ መቀጠል የለበትም የሚለውን ጉዳይ ታሳቢ በማድረግ ከስልጣናቸው እንዲነሱ ያደረገው።
ወጣት የፈጠራ ባለሙያ ሳሙኤል ዘካሪያስ የሰራው ETRS 400 የተሰኘ ሮኬት የተሳካ ሙከራ አደረገ። ለሙከራ የተተኮሰው ETRS 400 ሮኬት ክብደቱ 3 ኪሎ ግራም ሲሆን ርቀት 1 ኪሎ ሜትርን ሸፍኗል። መሬት ላይ ሲያርፍም የፍንዳታው ፍንጥርጣሪ ከ6 እስከ 9 ቦታዎችን ሸፍኗል። የፈጠራ ባለቤቱ ወጣት ሳሙኤል ከዚህ ሮኬት በተጨማሪ እስከ 10 ኪሎ ሜትር መጓዝ የሚችል ሮኬት ሰርቶ ጨርሶ ለሙከራ ቦታ መረጣና ከኢንሳ ፈቃድ በመጠባበቅ ላይ እንደሚገኝ ተናግሯል። ወጣት ሳሙኤል ይህንን የፈጠራ ስራ ለመስራት ከመንግስትም ሆነ ከህዝቡ ድጋፍ ሊደረግለት ይገባል። ለእንደዚህ አይነት ባለብሩህ የፈጠራ ውጤት ባለቤቶች ልዩ የሆነ ትኩረት መሰጠት ይኖርበታል ሲሉ በስፍራው የተገኙ ባለሙያዎች ተናግረዋል።
አቶ ወርቁ አይተነው የአቪዬሽን ኩባንያ አቋቋሙ። ታዋቂው ባለሀብት አቶ ወርቁ አይተነው ጎልድ ስታር አቪዬሽን የተሰኘ የአየር ትራንስፖርት ኩባንያ በማቋቋም ላይ እንደሆኑ ተሰማ። አቶ ወርቁ ቤል 407 የተሰኘች ሄሊኮፕተር መግዛታቸው የሚታወስ ሲሆን ሄሊኮፕተሯን ወደ commercial aviation እንዳስገቧት ታውቋል። ባለሀብቱ ጎልድ ስታር አቪዬሽን በሚል ስያሜ የአየር ትራንስፖርት አገልግሎት የሚሰጥ ኩባንያ የመሰረቱ ሲሆን የአየር ትራንስፖርት አገልግሎት ፍቃድ air operator certificate ከኢትዮጵያ ሲቪል አቪዬሽን ባለስልጣን ለማግኘት በሂደት ላይ እንደሆኑም ተነግሯል። አዲስ የተመሰረተው ኩባንያ ተጨማሪ አነስተኛ የአየር ትራንስፖርት አውሮፕላን አስገብቶ የመስራት እቅድ እንዳለው ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። አቶ ወርቁ አይተነው ግዙፍ የሆነውን የደብሊውኤ የምግብ ዘይት ፋብሪካ የገነቡ ሲሆን በቅርቡ በ1 ቢሊዮን ዶላር ወጪ የሲሚንቶ ፋብሪካ ለመገንባት እንቅስቃሴ መጀመራቸው መነገሩ ይታወሳል። በጣፎ ከተማ 30 ሜትር ጥልቀት ያለው ጉድጓድ ለማጽዳት የገባው ሰው አየር በማጣት ሕይወቱ አለፈ። ዛሬ መስከረም 9 ቀን 2015 ዓ.ም በኦሮሚያ ልዩ ዞን ጣፎ ከተማ ጥልቀቱ 30 ሜትር ጉድጓድ ለማጽዳት የገባው ግለሰብ በቂ አየር በማጣት የተነሳ ታፍኖ ሕይወቱ ማለፉን የእሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት የአደጋ ጊዜ ሰራተኞች አስከሬኑን ከጉድጓድ ውስጥ አውጥተው ለፖሊስ አስረክበዋል። እንደዚህ ባሉ ጥልቅ ጉድጓድ ውስጥ ለሚከናወን ስራ የዘርፉ ባለሙያዎች እና ልምድ ያላቸው ግለሰብ ወይም ድርጅቶች መሆን ይኖርባቸዋል ሲል ኮሚሽኑ አሳስበዋል። በዛሬው ዕለት በጥልቅ ጉድጓድ ገብቶ ሕይወቱን ያጣው ግለሰብ አስፈላጊ የጉዳት መከላከያ ቀበቶና ከውጪ ካለ ሰው የሚያገናኝ ገመድ አለመታሰሩን አቶ ንጋቱ ጨምሮ ለብስራት ሬዲዮ ተናግረዋል። ተገቢው የአደጋ መከላከያ ግብዓት ቢኖር በአደጋ ውስጥ በሚሆን ጊዜ ከውጭ ያሉ ሰዎች በተሰራው ገመድ ጎትቶ ሊያወጡትና ሕይወቱን ሊያተርፉት የሚችሉበት ሁኔታ ይፈጠር ነበርም ብለዋል። እንዲህ አይነቱን ስራ የሚሰሩ ሰዎችም ስራውን ለተገቢው ባለሙያ መስጠት ይኖርባቸዋል ሲሉ አክለዋል። መቀሌ። በመቀሌ ከተማ ማህበረሰቡና ታጣቂው ስለ ውጊያ ፍጻሜና ስለ ድርድር ሂደቱ ጥያቄ ማንሳቱን ተከትሎ ህወሓት በምላሹ ተመድና አሜሪካ በትግራይ ጉዳይ አስቸኳይ ውሳኔ ይሰጣሉ፣ ሰላም አስከባሪ ኃይልም ወደ ትግራይ ይላካል፣ እስከዛው ጠንክረን መዋጋት አለብን በማለት ጥያቄውን ለማርገብና ታጣቂውና ህዝቡን ለማነሳሳት ጥረት እያደረገ ቢሆንም ህዝቡን የጁንታው ምላሽ በጥርጣሬ እየተመለከተ መሆኑን መረጃዎች ተሰምተዋል። በትግራይ የተለያዩ ጊዜያት ህዝቡ የህወሓት ፍላጎትና ቀጣይ እቅድ የትግራይ ህዝብን ትልቅ ዋጋ እያስከፈለ ነው በሚል ህወሓትን የመቃወም እንቅስቃሴ ተደጋጋሚ እየሆነም መጥተዋል።
ጆ ባይደን ቻይና በታይዋን ላይ ጥቃት ከፈጸመች አሜሪካ ታይዋንን እንደምትከላከል አስታወቁ። ፕሬዝዳንት ባይደን ከሲቢኤስ ቴሌቪዥን ጋር በነበራቸው ቆይታ አሜሪካ ከታይዋን ጉዳይ ጋር በተያያዘ ከምትከተለው ፖሊሲ ያፈነገጠ ምላሽ ሰጥተዋል። ጆ ባይደን ቻይና በታይዋን ላይ ጥቃት የምትፈጽም ከሆነ አሜሪካ ታይዋንን ትከላከላለች ወይ በሚል ለቀረበላቸው ጥያቄ አዎ ትከላከላለች የሚል ምላሽ ሰጥተዋል። ከዚህ ባለፈም ጥቃት የሚፈጸም ከሆነ የአሜሪካ ወታደሮች ታይዋንን ለመከላከል በቀጥታ የሚሳተፉ መሆኑን አረጋግጠዋል። የባይደንን ምላሽ ተከትሎም አሜሪካ በታይዋን ላይ የምታራምደው ፖሊሲ እንዲሁም ከቻይና ጋር ያላት የጋራ ፖሊሲ ማክበሯን አቁማለች በሚል ብዙዎችን አነጋግሯል። ከባይደን አስተያየት ጋር ተያይዞ ዋይት ሀውስ በሰጠው ማብራሪያ የአሜሪካ ፖሊሲ እንዳልተቀየረ በማስረገጥ ከፕሬዝዳንቱ ምላሽ ጋር የሚቃረን ሀሳብ ሰጥቷል። በማብራሪያው አሜሪካ ከቻይና ጋር ያላትን ፖሊሲ እንደምታከብርና ታይዋንን ጨምሮ ሁሉም የቻይና ግዛቶች በቤጂንግ እንደሚመሩ እውቅና ሰጥቷል። ይሁን እንጂ ታይዋን ነፃ የመሆን እድሏን ራሷ ትወስናለች። አሜሪካ በዚህ ጉዳይ ላይ ጣልቃ በመግባት እንደማትቀሰቅስ፣ ነፃ ሀገር የመመስረቱን ሂደት እንደማታበረታታና ውሳኔውም የራሷ መሆኑን አስረድቷል። ጆ ባይደን ከዚህ ቀደም ቤጂንግ በታይዋን ላይ ወታደራዊ ጥቃት የምትከፍት ከሆነ አሜሪካ ታይዋንን ለመከላከል ዝግጁ እንደሆነች መናገራቸውን አርቲ በዘገባው አስታውሷል። የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ባሳለፍነው ነሐሴ ወር በታይዋን ጉብኝት ማድረጋቸውን ተከትሎ በዋሽንግተንና ቤጂንግ መካከል ያለው ውጥረት ተባብሶ ቀጥሏል።
ከዜናዎቹ ጋር የነበርነው አዲስ የሽጠራና ቤተልሔም ጌታቸው ነበርን። ለዛሬ የነበሩን ዕለታዊ መረጃዎች እነኝህን ይመስሉ ነበረ። በሌላ ተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። መልካም ዕለትን ተመኘን።